ለምሳሌ እኔ የመበደር አቅም ማለት የምሰራበት ገንዘብ ከሌለኝ እበደራለሁ። አቅም ያለው ግለሰብ ግን ይቆጥባል፣ ግን አይበደርም። ያ ማለት ያ ግለሰብ የቆጠበው ቁጠባ እኔ ስለምበደረው ያ ግለሰብ እኔን አገዘኝ ማለት ነው። እና የእርስ በርስ ትስስር በጣም እንትና የገንዘብ ቁጠባና ብድር ስራ ማህበራት የህዝብ ባንክ የሚባሉ የህዝብ ባንክ የሚባሉበት ምክንያት ምንድን ነው? ህዝቡ ራሱ በህጋዊ መንገድ ያቋቋማቸው ስለሆኑ የገንዘብ ቁጠባና ብድር ስራ ማህበራት የህዝብ ባንክ ነው የሚባሉ። ምናልባት quality ላይ አሁን ያደርሰናል አልደረሰ የሚለው ሌላ ጉዳይ ሆኖ ማለት ነው። ስለዚህ ራሱን የቻለ የገንዘብ ቁጠባና ብድር ስራ ማህበራት ራሱን የቻለ ዓላማና ተግባር አለው። ቅድም ካልኳችሁ ጋር ይያያዛል። ስለዚህ ያሻሽል የቁጠባ ባህል ከዳበረ ኑሮ ይሻሻላል። የሚያገኘውን ገንዘብ በቁጠባ የማይጠቀምበት ከሆነ፣ ለምሳሌ ዛሬ 1,000 ብር ወይም 10,000 ብር አግኝቶ ከሆነ ያን የሚያጠፋው ከሆነ ኑሮን በአግባቡ አይመራምና የቁጠባ ባህላችን እንዲዳብርልን ይሄ ያግዘናል። ሌላው ይህ የገንዘብ ቁጠባና ብድር ስራ ማህበራት የሚያገለግለን ምናልባት እንግዲህ አሁን እየተቀየረ እየተቀየረ መጥቶ ከሆነ ጥሩ ነው። ግን በየግለሰቡ ኪስ ያለ ገንዘብ ወደ አንድ መምጣት አለበት። ወደ በየግለሰቡ እጅ ያለ ገንዘብ ወደ አንድ መጥቶ ተጠራቅሞ ወደ አንድ ህብረት ስራ ማህበር ከመጣ በኋላ ለታለመለት ዓላማ ይሆናል። በየቦታው ያለውን የተበታተነ ገንዘብ ወደ አንድ ማምጣት ማለት ነው። እንግዲህ እነዚህ የገንዘብ ቁጠባና ብድር ስራ ማህበራት ዋና ዋና ተግባር አላቸው። ዋና ዋና ተግባራት አንደኛ መደበኛና መደበኛ ያልሆነ ቁጠባ ያስቆጥባሉ። በነገራችን ላይ የገንዘብ ቁጠባና ብድር ስራ ማህበራት በዋናነት ሁለት ዓላማ ነው ያለው። ሁለት ዓላማ፣ ሁለት ዋና ዋና ማለት አንደኛው ቁጠባ ነው፣ ሁለተኛው ብድር። ሁለት ክንፍ ነው ያለው። በዚህ በኩል ያስቆጥባል፣ በዚህ በኩል ብድር ያበድራል። ቁጠባ ሆኖ ግን በሁለት ማለት ነው። መደበኛ ቋሚነት የምንቆጥበው የቁጠባ አይነት ነው። መደበኛ ቁጠባ ነው። ሰው እንዲህ አቅም ለምሳሌ አንድ መሰረታዊ ማህበር ዝቅተኛ ቁጠባዋ የአንድ ግለሰብ 5 ብር ወይ 10 ብር ሊሆን ይችላል። አንድ ግለሰብ 5 ብር ቆጠበ ማለት ግን ሌላው ደግሞ እንደ አቅሙ ማለት ነው። 20 ብርም 100 ብርም 1,000 ብር ሊቆጥብ ይችላል። ስለዚህ አቅምን ያገናዘበ በየወሩ በቋሚነት የሚቆጠብ መደበኛ ቁጠባ ይባላል። መደበኛ ያልሆነ ቁጠባ የምንለው ግን ዛሬ ቆጥበን ስንፈልግ ነገ ከነገ በኋላ አወጥተን የምንጠቀምበት ማለት ነው። እንደፈለጋችን ዛሬ ቆጥበን ነገ ላንቆጥብ እንችላለን። ብር ስናገኝ ትርፍ ብር ብንቆጥበው ቁጠባ ምራው ታውቁታላችሁ። በጣም የሚታወጅ ዕጣ አለ። ወይም ደግሞ በሬዲዮ የምትሰሙት እናንተ አክሲዮን ሽያጭ ነው የሚባለው ማለት ነው። ገንዘብ ቁጠባና ብድር ስራ ማህበራት ከእነሱ በምንድን ነው የሚለየው የሚለው ግን እኔ የመጀመሪያው የማህበሩ ጠቅላላ ጉባኤ በሚመርጣቸው ስራ አመራር ነው የሚመራ። ይቺ ማህበር የምትመራው አባሉ በመረጠው ግለሰብ ብቻ ነው። ማህበርን ያሳድግልኛል ብሎ የመረጠው አመራር ብቻ አንድ ነው። መስራት የሚገባን እኛም አደራጅ ተቋሙ ስላልሰራን ነው። በዋናነት የመጀመሪያው ተጠያቂ እኛ ነን፣ መውሰድ ያለብን እኛ ነን። ግን ደግሞ የገንዘብ ቁጠባ እዚያ ቀበሌ ላይ እንዳለ እያወቅን ግን መስራት ስላልቻልን በጣም የወረድንበት አሰራር ነው። ቁጠባ ከአስተሳሰብ ከ1 ሳንቲም ይጀምራል ይላል። አመሰግናለሁ።